የፈረንሳዩ ግዙፍ ኩባንያ ካናል ፕላስ የዲኤስቲቪን ባለቤትነት መልቲቾይዝን በይፋ ተቆጣጠረ። የፈረንሳዩ የመገናኛ ብዙሃን ግዙፍ ኩባንያ ካናል ፕላስ የደቡብ አፍሪካውን መልቲቾይዝ ግሩፕን በ3 ቢሊዮን ዶላር በቀረበ ዋጋ በመግዛት በሙሉ መቆጣጠሩን በይፋ አስታውቋል። ካናል ፕላስ በፈረንሳይኛ ተናጋሪ የአፍሪካ ሀገራት የገበያ መሪ ሲሆን፣ መልቲቾይዝ ደግሞ በእንግሊዝኛ ተናጋሪ የአፍሪካ ገበያዎች ዲኤስቲቪ እና ጎቲቪን ጨምሮ ሰፊ ተደራሽነት ያለው ተቋም ነው። ካናል ፕላስ ከዚህ ቀደም መልቲቾይዝን 46% አክሲዮን በመያዝ ትልቁ ባለድርሻ የነበረ ሲሆን፣ የቀረውን አክሲዮን ለመግዛት ያቀረበው የግዴታ የይዞታ ማስተላለፍ በመስከረም 9 ቀን 2018 ዓ.ም ከሁለቱ የሕግ ተቆጣጣሪዎች ማረጋገጫ አግኝቶ ተጠናቋል። ይህ ካናል ፕላስ በታሪኩ የፈጸመው ትልቁ ግዢ ሲሆን፣ ከ40 ሚሊዮን በላይ ተመዝጋቢዎችን የሚያገለግልና ከ70 በላይ አገራት ውስጥ የሚሰራ ግዙፍ የመገናኛ ብዙሃን ኩባንያ ፈጥሯል። አዲሱ የተዋሃደው ኩባንያ ሾውማክስ እና ማይካናልን ጨምሮ በርካታ የመድረክ አገልግሎቶች ይኖሩታል። የኢትዮጵያ የዕዳ ጫና አስተማማኝ ደረጃ ላይ አይደለም ሲል ዓለም አቀፉ የገንዘብ ተቋም ባወጣው አዲስ ሪፖርት አስጠንቅቋል። ተቋሙ አገሪቱ ከፍተኛ ዕዳ እንደ ተጫናትና ከፍተኛ የጥሬ ገንዘብ እጥረትና የውጭ ዕዳ የመክፈል አቅም ውስንነት እንደገጠማት ገልጠዋል። አገሪቱ የውጭ ዕዳ ጫና ወሳኝ ደረጃዎችን ማለፉን፣ ከአጠቃላይ ዓመታዊ የአገሪቱ ወጪ ንግድ 206.6% መድረሱንና አገሪቱ ዕዳዋን ለመክፈል የምታወጣው ወጪ በተያያዘው ዓመት ከመንግስት አጠቃላይ ገቢ 37.7 በመቶውን እንደሚሸፍንም ተቋሙ ጠቅሷል። ተቋሙ የፖለቲካና ማህበራዊ ተጽዕኖዎች የመንግስት የማክሮ ኢኮኖሚ ማሻሻያ ሊያዘገዩት ወይም ሊቀለብሱት ይችላሉ በማለትም አስጠንቅቋል።